ሰላም ጤና ይስጥልኝ የቻናሌ ቤተሰቦች፣ እንዴት ቆያችሁልን? አዳዲስ መረጃዎችን ይዤ መጥቻለሁ። አብራችሁ እንድትቆዩ ጋብዛችኋለሁ። በቅድሚያም አበይት ነጥቦቹን። በጎንደርና ባህር ዳር እንዲሁም በጎንደርና በወረዳ ከተሞች መካከል የትራንስፖርት አገልግሎት መቋረጡ ተሰምቷል። የኤሌክትሪክ መኪኖች የጥገናና የተያያዥ መሰረተ ልማቶች ሊሟሉ እንደሚገባ ተጠቁሟል። ኢጋድ በኢትዮጵያና በሶማሊያ መካከል የተፈጠረውን ፖለቲካዊ ውጥረት በድርድር ለመፍታት ጥረት ጀምሯል። እንደዚሁም የ39,400 ሐሰተኛ ብር ግብይት የፈጸሙ ሁለት ተጠርጣሪዎች በቁጥጥር ስር ውለዋል። እናንተም የቻናሌ ቤተሰቦች በተለይ ግብይት በምትፈጽሙበት ሰዓት የብር ኖቶችን ትክክለኛነት ማረጋገጥ እንደሚገባቸው የሚያስገነዝብ መረጃ ነው። አጫጭር መረጃዎችን በማስቀደም የዕለቱን ዜናዎች አቀርባለሁ። አብራችሁን ሆኖ። በጎንደር ከተማና በዙሪያዋ በሚገኙ ሌሎች አካባቢዎች ሰሞኑን በመንግስት ኃይሎችና በፋኖ ታጣቂዎች መካከል ከፍተኛ ውጊያ መደረጉን የአገር ውስጥ የዜና ምንጮች ዘግበዋል። የሰሜን ጎንደር ዞን መቀመጫ በሆነችው በደባርቅ እንዲሁም በዳባትና በአምባ ጊዮርጊስ ከተሞች ውጊያ ሲደረግ የሰነበተ ሲሆን፣ በተቀሰቀሰው ውጊያ ሳቢያ በጎንደርና ባህር ዳር እንደዚሁም በጎንደርና በወረዳ ከተሞች መካከል የትራንስፖርት አገልግሎት መቋረጡን ዋዜማ ዘግቧል። በሁለቱ ወገኖች ማለትም በመንግስት ኃይሎችና በፋኖ ታጣቂዎች መካከል ከሰኞ ሌሊት ጀምሮ እስከ ትናንት እኩለ ቀን ድረስ ውጊያ ሲካሄድ እንደነበር የአገር ውስጥ የዜና ምንጮች ዘግበዋል። በአዘዞ ቀበሌ 18፣ አዲስ ዓለምና እንደዚሁም ደግሞ አዲስ በር በተባሉ የከተማው አካባቢዎች በሁለቱ ወገኖች መካከል ከፍተኛ የተኩስ ልውውጥ ሲደረግ መዋሉን ዘገባዎቹ ጠቅሰዋል። በውጊያው በርካታ ሰላማዊ ሰዎች እንደተገደሉና እንደቆሰሉም ዘገባዎቹ አመላክተዋል። ወደ ቀጣዮቹ አጫጭር መረጃ ስሻገር የኤሌክትሪክ ተሽከርካሪዎች የጥገናና ተያያዥ መሰረተ ልማቶች ሊሟሉ እንደሚገባ ተጠቁሟል። በኢትዮጵያ ከ6 ወር በፊት በነዳጅ የሚሰሩ ተሽከርካሪዎች ወደ ሀገር ውስጥ እንዳይገቡ መታገዱን ተከትሎ የፈረንሳዩ ለሞንድ ጋዜጣ በሰራው ዘገባ ኢትዮጵያ በነዳጅ የሚሰሩ ተሽከርካሪዎች ወደ ሀገሯ እንዳይገቡ ያገደች የመጀመሪያዋ ሀገር ሆናለች ብሏል። እንደ ዘገባው ከሆነ ኢትዮጵያ ውሳኔውን ያስተላለፈችው በየዓመቱ የምታወጣውን 6 ቢሊዮን ዶላር ወጪ ለመቀነስ ነው ብሏል። ኢትዮጵያ ካሏት 120 ሚሊዮን ሕዝብ ውስጥ ግማሹ የኤሌክትሪክ አገልግሎት አያገኝም የሚለው ይህ ዘገባ ወደ ሀገር ውስጥ የሚገቡ የኤሌክትሪክ ተሽከርካሪዎችን ቻርጅ ማድረጊያ የጥገናና ተያያዥ መሰረተ ልማቶችን ማሟላት ይጠበቅባታል ብለዋል። በሐሰተኛ የብር ኖት ግብይት የፈጸሙ ሁለት ተጠርጣሪዎች እጅ ከፍንጅ መያዛቸውን የአዲስ አበባ ፖሊስ ገልጿል። ተጠርጣሪዎቹ በቁጥጥር ስር የዋሉት በለሚ ኩራ ክፍለ ከተማ ወረዳ 9 ጎሮ ገብርኤል አካባቢ ግብይት ሲፈጽሙበት ከነበረ 42,350 ብር ውስጥ 39,400 ሐሰተኛ ብር በማጭበርበር እጅ ከፍንጅ ተይዘው ምርመራ እየተደረገ እንደሆነ ፖሊስ አስታውቋል። ግለሰቦቹ ከአንድ ሸቀጣሸቀጥ መሸጫና ዘይት አከፋፋይ ከሆነ ሱቅ ውስጥ በርከት ያለ ባለ 20 ሊትር ዘይት ለመግዛት ተስማምተው ከጫኑ በኋላ ገንዘቡን ከባንክ እንደወጣና ሕጋዊ ለማስመሰል አሽገው 42,350 ብር ለነጋዴው ይከፍሉታል። የግል ተበዳይም ገንዘቡን ሐሰተኛ መሆኑን መጠራጠሩን ሲረዱ ተሽከርካሪ በመጠቀም ለማምለጥ ቢሞክሩ በአካባቢው ነዋሪዎች ትብብር እንዲያዙ ተደርጓል። ክቡራትና ክቡራን የቻናሌ ቤተሰቦች፣ ይህንን ቻናል like፣ subscribe እያደረጋችሁ እየተከታተላችሁ ሀሳብ አስተያየት እየሰጣችሁኝ ቆይታ እንድታደርጉ ጋብዛችኋለሁ። አሁን ለዝርዝር ወደምንመለከታቸው ጉዳይ ልሻገር። ኢጋድ በኢትዮጵያና በሶማሊያ መካከል የተፈጠረውን ፖለቲካዊ ውጥረት በድርድር ለመፍታት ጥረት ጀምሬያለሁ ብሏል። የምስራቅ አፍሪካ የልማት በየነ መንግስታት ድርጅት ኢጋድ በኢትዮጵያና በሶማሊያ መካከል የተፈጠረውን ፖለቲካዊ ውጥረት በድርድር ለመፍታት ጥረት መጀመሩ ተሰምቷል። በኢጋድ ዋና ጸሐፊ የሆኑት ኢትዮጵያዊ ወርቅነህ ገበየሁ የተመራው ልዑክ በሶማሌ ሞቃዲሾ ተገኝቶ ከሶማሊያ ፕሬዝደንት ሐሰን ሼክ መሐመድና ከውጭ ጉዳይ ሚኒስትሩ ጋር የተወያዩ ሲሆን፣ ይህንንም የሶማሊያ ፕሬዝደንት ጽህፈት ቤትና ራሱ ኢጋድ በይፋ አስታውቋል። የሶማሊያ ፕሬዝደንት ጽህፈት ቤት ባወጣው መግለጫ ፕሬዝደንት ሐሰን ሼክ መሐመድ ከኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ጋር በነበራቸው ውይይት ቀጠናውን ሰላምና ደህንነት ለማረጋገጥ በትብብር ለመስራት መስማማታቸውን ገልጿል። ለጉዳዩ ቅርበት ያላቸው የዲፕሎማቲክ ምንጮች ደግሞ የኢጋድ ዋና ጸሐፊ ወደ ሶማሊያ የተጓዙት ሁለት ግቦችን ለማሳካት እንደሆነ ለሪፖርተር ገልጸዋል። የመጀመሪያው ዓላማ በኢትዮጵያና በሶማሊያ መካከል ያለውን ውጥረት በውይይት ለመፍታት ያለመ ሲሆን ይህንንም ለማሳካት የጅቡቲ፣ የኬንያና የአሜሪካ መንግስታት ድጋፍ ከጀርባ መኖሩን አስረድተዋል። ኢትዮጵያ በሶማሌላንድ በኩል የባህር በር ለማግኘት የሚያስችላትን የመግባቢያ ስምምነት እንደ አውሮፓ አቆጣጠር በጃንዋሪ 2024 በአዲስ አበባ ከተፈራረመች በኋላ በኢትዮጵያና በሶማሊያ መካከል ከፍተኛ ፖለቲካዊ ውጥረት መፈጠሩን ያስታወሱት የዲፕሎማቲክ ምንጮቹ በሁለቱ ሀገሮች መካከል የተፈጠረውን ውጥረት ለማርገብ በቱርክ መንግስት ሲደረግ የነበረው ጥረት የሚፈለገውን ውጤት እንዳላስገኘ ገልጸዋል። ኢትዮጵያና ሶማሊያ በቱርክ መንግስት አሸማጋይነት የጀመሩት ድርድር ሶስተኛው ዙር በዚህ ሳምንት ይካሄዳል ተብሎ ይጠበቅ የነበረ ቢሆንም ድርድሩ መቋረጡን ወይም ደግሞ መተላለፉ ይፋዊ በሆነ መንገድ ሳይገለጽ የቀጠሮ ቀን አልፏል ብለዋል። በአንካራ የተጀመረው ድርድር የሚቀጥልበት ተስፋ የለም የሚሉት የዲፕሎማቲክ ምንጮቹ ከዚህ ይልቅ በኢጋድ በኩል አዲስ ድርድር ለማድረግ በሁለቱም መንግስታት በኩል ፍላጎት መኖሩን ገልጸዋል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ቀደም ሲል ለኢትዮጵያ የውጭ ጉዳይ ሚኒስትር የነበሩ መሆኑን ያስታወሱት ምንጮቹ ዋና ጸሐፊው አሁንም በኢትዮጵያ መንግስት በኩል ተሰሚነት ያላቸው በመሆኑ ድርድሩ የመሳካት እድል እንደሚኖረው አክለዋል። ዶክተር ወርቅነህ በሶማሊያ የነበራቸውን ቆይታ አስመልክቶ በሞቃዲሾ መግለጫ በሰጡበት ወቅት የአገራቱ ሚዲያ ተቋማት የዋና ጸሐፊውን ዜግነት መነሻ አድርገው ኢጋድ የሶማሊያን ሉዓላዊነት፣ ግዛትና አንድነት በማክበር ረገድ ያለውን አቋም ግልጽ እንዲያደርግ ጠይቀዋል። ዋና ጸሐፊው በሰጡት ምላሽ ኢትዮጵያና ሶማሊላንድ የመግባቢያ ስምምነቱን በተፈራረሙበት ወቅት የሶማሊያ ሉዓላዊነት እንዲከበር በቅድሚያ ጥሪ ያቀረበው ኢጋድ መሆኑን ገልጸዋል። በመጨረሻም በጦርነት እየታመሰች ባለችው ሱዳን በሁሉም አካባቢዎች ሊባል በሚችል ሁኔታ ረሃብ መከሰቱን የዓለም ጤና ድርጅት ዋና ዳይሬክተር ለቢቢሲ ቱዴይ ፕሮግራም ተናግረዋል። ዋና ዳይሬክተሩ ቴዎድሮስ አድሃኖም ይህንን ያሉት ሱዳንን ጎብኝተው ከተመለሱ በኋላ ነው። በሱዳን ያለው ሁኔታ አሳሳቢ ነው። በግፍ የሚፈናቀለው ሰው ብዛት አሁንም በዓለም ከፍተኛ ሆኗል። ረሃብም እንደዚያው ብለዋል ዳይሬክተሩ። ዶክተር ቴዎድሮስ በአገሪቱ የተከሰተውን ጦርነት ተከትሎ 12 ሚሊዮን ሰዎች መፈናቀላቸውንና ለሱዳን የተሰጠው ዓለም አቀፍ ትኩረት በጣም አነስተኛ መሆኑን ገልጸው ለዚህም ምክንያቱ የዘር መድሎ ነው ብለዋል። በአውሮፓውያኑ ሚያዝያ 2023 በሱዳን ጦርና በፈጥኖ ደራሹ ኃይል መካከል የእርስ በርስ ጦርነት ከተቀሰቀሰ ወዲህ በሺዎች የሚቆጠሩ ሰዎች ተገለዋል፣ ውድመት ተከስቷል፣ መፈናቀልም እንደዚሁ። ከዚህ ሁሉ ባሻገር እዚህም እዚያም የሚከሰተው በሽታ አደገኛ ነበር፣ አሁን ደግሞ ረሃብ እስኪያስቡት ብለዋል ዶክተር ቴዎድሮስ ለቢቢሲ ሲናገሩ። በቅርቡ በሀገር ውስጥ የተፈናቀሉ ሰዎች የተጠለሉበትን ካምፕና በሱዳን የሚገኝ ሆስፒታል እንደጎበኙ የገለጹት ዋና ዳይሬክተሩ የሱዳን ሕዝብ ግማሽ የሚያክለው ድጋፍ እንደሚፈልግ ነው ዋና ዳይሬክተሩ የተናገሩት። ሱዳን የሚገባትን ያህል ትኩረት እያገኘች አይደለም ያሉት ዋና ዳይሬክተሩ በቅርቡ በሌላ የአፍሪካ ሀገር በተከሰተ ግጭት ተመሳሳይ ችግር ታይቶ እንደነበረም አስታውሰዋል። እኔ እንደማስበው እዚህ ላይ ያለው የዘር መድሎ ነው። አሁን የሚሰማኝ ይህ ነው። አሁን አካሄዱን እያየን ነው። በተለይ ለአፍሪካ ሀገር የሚሰጠው ትኩረት በጣም እጅግ በጣም ዝቅተኛ ነው ብለዋል። በሱዳን ብቻ ሳይሆን በተደጋጋሚ ይህንን ችግር መመልከታቸው የገለጹት ዶክተር ቴዎድሮስ አድሃኖም የጦርነቱን ሽታ፣ የጦርነቱን ድምፅ፣ የጦርነቱን ምስል አውቀዋለሁ። በመሆኑም ጦርነት እንዴት ሌሎችን እንደሚጎዳ መረዳት እችላለሁ ብለዋል። እንደ አውሮፓውያኑ አቆጣጠር በ2022 ሩሲያ በዩክሬን ላይ ወረራ መፈጸሟን ተከትሎ ዶክተር ቴዎድሮስ ዓለም ለጥቁሮችና ለነጮች ሕይወት እኩል ትኩረት እየሰጠ አይደለም ሲሉ ተናግረው ነበር። ለዩክሬን ከሚጎርፈው እርዳታ ለሌሎች ሀገራት ላሉ የሰብአዊ ቀውሶች የተከሰተው ሽራፊው ብቻ እንደሆነ በመግለጽ በኢትዮጵያ፣ ትግራይ፣ በየመን፣ በአፍጋኒስታንና በሶሪያ ውስጥ ላለው ለሰብአዊ ቀውስ ተመሳሳይ ድጋፍ እንዳልተደረገ በወቅቱ አስረድተው ነበር። በሱዳን ያለው ሁኔታም አሳዛኝ ነው በማለት መገናኛ ብዙኃን የበለጠ ትኩረት እንዲሰጣቸው አሳስበዋል። ነሐሴ ላይ በተባበሩት መንግስታት የሚደገፈው የባለሙያዎቹ ኮሚቴ በጦርነቱ ክፉኛ በተጎዳው ዳርፉር ክልል በሚገኘው አልሻፉር ከተማ 500 ሺህ ተፈናቃዮች ተጠልለው በሚገኙበት ካምፕ ረሃብ መከሰቱን አውጆ ነበር። የሱዳን የጦር መሪ ጀነራል አብዱል ፈታህ አልቡርሃንና የፈጥኖ ደራሹ አዛዥ ሙሐመድ ሐምዳን ዳጋሎ ወደ እርስ በርስ ጦርነት ከመግባታቸው በፊት በ2021 በጋራ በአልበሽር መንግስት ላይ መፈንቅለ መንግስት አካሂደው ነበር። ሆኖም ባለፈው ዓመት ሱዳንን ወደ እርስ በርስ ጦርነት ውስጥ አስገብተዋታል።
ዩናይትድ አረብ ኤሚሬት አርኤስኤፍን በገንዘብና በጦር መሳሪያ በመደገፍ ትከሰሳለች። ኤሚሬትስ ግን የሚቀርብባትን ወቀሳ አስተባብላለች። በሌላ በኩል ደግሞ ሳውዲ አረቢያ ከሱዳን መንግስት ጋር የጠበቀ ግንኙነት እንዳላት ይነገራል። ግጭቱን ለማስቆም በሳውዲ አረቢያና በአሜሪካ አሸማጋይነት በርካታ የድርድር ጥረቶች ቢደረጉም ሳይሳኩ ቀርተዋል። ክቡራትና ክቡራን የቻናሌ ቤተሰቦች፣ አብራችሁኝ ስለነበራችሁ፣ ስለተከታተላችሁኝ፣ አብራችሁኝ ስለቆያችሁ አመሰግናለሁኝ። ይህንን ቻናል like፣ subscribe እንድታደርጉ እጋብዛችኋለሁ። መልካም ጊዜ ይሁንላችሁ በያላችሁበት።